ያለቀሰው ሁሉ የተበደለ አይደለም። ወላሂ ቁርአንን ማርያምን ያለው ሁላ እውነተኛ አይደለም፣ በነገራችን ላይ ማለት ነው። እሷ ልጅ የጭቃ ሹህ መሆኗን ያወቅኩት መቼ እንደው ታውቃላችሁ? ያ በጣጥስ ድንች የሚሸጠው ልጅ እሱን prank ያደረገች ጊዜ የዛኔ ነው መጥፎ መሆኗን ያወቅኩት ማለት ነው። ቴምሬ ጋር ስትጣላ ቴምሬ በድላታለች፣ ቴምሬ አስቀይማታለች ብለን ከጎኗ ነበር። ያኔ ያው የዋህ ነች፣ የሚዲያውም ነገር አይገባትም ብለን ስለምናስብ ማለት ነው። እሙዬ ማለት የጭቃ እሾህ ናት። የጭቃ እሾህ በመዳም ስልክ ሳይቀር፣ በራሳችን ባለን በሌለን በዘመድ አዝማድ ስልክ ሳይቀር ከቴምሬ ጋር ስትጣላ ያንን ቻናሉን በዚህ ዋጋ ትግዛኝ ስትል ዩቲዩብ ትክፈትና subscribe እናድርጋት ብለን ባለ በሌለን subscribe አደረግናት። በመዳም ስልክ ሳይቀር subscribe አደረግናት። ዛሬ እሷ ለእኔና ለእኔ አይነቶች ለጀማሪ ዩቲዩበሮች ብር እያስከፈለች share ታደርጋለች። አስቡት እንግዲህ ብር እያስከፈለች ማለት ነው። ሙሉ መረጃውን አስደምጣችኋለሁ። ከዛ ትፈርዳላችሁ። ያለቀሰው ሁሉ የተበደለ አይደለም። የማለው ሁሉ እውነተኛ አይደለም። በነገራችን ላይ ማለት ነው። እኔ ቴምሬን ይቅር በይኝ ብዬ የተማጸንኳት በዛ ያንን ድንች ሻጭ ልጅ እንደዛ ስታመናጭቀው እንደዛ ስትሞላቀቅበት የዛኔ ነው ተምሬን ይቅር በይኝ ያልኩት ማለት ነው። በጣም መርዝ ናት። እዚ ጋ ማርያምን ቅድስት ድንግልን እከሌን እያለች ስለማለች ህዝቡን የምታሳምን ይመስላታል። በእርግጥ አምነናታል ብዙዎቻችን። የማለው ሁሉ እውነተኛ አይደለም። ወላሂ ማርያምን ምናምን እያለ የማለው ሁላ እውነተኛ አይደለም። ከሷ ይሄ እንዴት ይጠበቃል? በእርግጥ ይሄ ሀሳቧ የማናጀሮቿ ነው ሀሳቡ። ሌላው 30,000 ብር እየተቀበለ እኔ 10,000 ብር ብቀበል ነውር ነው እንደ ምናምን ስትል ሰማዋት ማለት ነው። አብርሽ የቄራው አንድ ቀን የ share ብር ጠይቆ አያውቅም። ትናንሽ ዩቱበሮች ጋር እየመጣ ያበረታታናል፣ share ያደርግልናል፣ ያበረታታናል፣ በብዙ ነገር ይረዳናል። እንደውም እንደ አብርሽ የቄራው የሚረዳን የለም። በተለይ አረብ ሀገር ላለ ነው ማለት ነው። እኛው አሳድገናት፣ እኛው በመዳም ስልክ ሳይቀር subscribe አድርገናት ዛሬ እሷ ከኔ ቢጤ ዩቱበሮች ብር 10,000 ብር መቀበሏ አትገረሙ? ወላሂ እኔ በጣም ነው የገረመች። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም፣ እንዴት ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበል። እንግዲህ ቪዲዮን ላስደምጣችሁና ማለት ነው የራሳችሁን ሀሳብ የራሳችሁን አስተያየት ትሰጣላችሁ። ውሸት አይደለም፣ ድምፁ የራሷ ድምፅ ነው። ማስተባበል ምናምን ምናምን አይጠበቅባትም። አንዳንድ ሰዎች ዩቲዩብ ላይ live ገብተው እሷ የ share ብር አልተቀበለችም ምናምን ሲሉ ነበር፣ የእሷ ግሩፖች ማለት ነው። በነገራችን ላይ ዩቲዩብ share ስለተደረገ አያድግም። እህቶች ለምን ትበላላችሁ? በ share አያድግም። የተወሰነ ሊታይላችሁ ይችላል። የሚታይላችሁ ያ የሸረቱላችሁ ቪዲዮ ብቻ ነው። ከዛ በተረፈ subscribe ራሱ አያመጣም። ሰው ስለሸረተ እኔ ብሸርት ምንም አያመጣም፣ ምንም ለውጥ የለውም። በራሳችሁ ተማመኑ፣ በራሳችሁ ብቻ ሂዱ። የማንንም እጅ አትጠብቁ። ዩቱብ የከፈታችሁት እከሌ share ስላደረገላችሁ እንድታድጉ አይደለም። በራሳችሁ ተማምናችሁ እንትን በሉ። በእርግጥ ቢሸርቱላችሁ ያግዛችኋል፣ ግን ያን ያክል አይደለም። ስራችሁ ነው የሚወስነው። የሚታየው ሚዲያ ላይ ምንድን ነው ብላችሁ የሚታየውን ነገር ስሩ እንጂ ለአንድ ቪዲዮ 10,000 ብር እየላካችሁ እያሸረታችሁ እንዴት ነው? እኔ እንጃ። ለእናትሽ ቡና ማፍሊያ ብትሰጫት ያንን 10,000 ብር ትመርቅሻለች። እስኪ share ተደርጎላችሁ ለውጥ የመጣበትን ያደገ ቪዲዮ share ስለተደረገ ለውጥ አይመጣም። ዝም ብላችሁ ብራችሁን አትበሉ።
ቪዲዮውን ላስደምጣችሁና የእሷ የራሷ ድምፅ ነው። ሁላችሁም የራሳችሁን አስተያየት
አስተያየት ታደርግልኛለች ወይ ምናምን ስትለኝ እኔ እንደዚህ አይነት ነገር ምንም እንትን አልልም።
እሺ እንግዲህ ይህንን ይመስላል እንደምትናገረው ያ እሷ record እንዳያደርጓት በእሷ በራሷ account አይደለም የምታስልከው፣ በዛችኛዋ በማናጀሯ ማለት ነው።
ረስቼው ማታ እኮ ልደውልልሽ ነበርና የሆነች ልጅ።
ስማቸውን መጥቀስ ስለማልፈልግ ነው። እነዛ ሁለቶቹ አሉ አይደለ? ያችኛዋ ጠፍታለች፣ ሌላኛይቷ እንዳለች እሷ ነች። አሁን በእሷ ስም ነው የሆነች ሙስሊም ራሱ 10,000 ብር አስገብታላት ወሯ እስከሚሞላ ድረስ እስከ አንድ ወር ድረስ መሰለኝ share ታደርግላታለች። ያው ልጁ እንደተናገረው ማለት ነው። በዛች በማናጀሯ ደግሞ ብር ገብቷል። በራሷ በሙዬ account የማይገባው ለምንድን ታውቃላችሁ? ሰዎች ዩቲዩብ ላይ ሊያወጡብኝ ይችላሉ፣ ዩቲዩብ ሊሰሩብኝ ይችላሉ ብላ ስለምታስብ ነው ብሏል ማለት ነው። ይህን ወንድማችንንም link ኡን አስቀምጥላችኋለሁ፣ subscribe ታደርጉታላችሁ። ውድ ቤተሰቦቼ ዩቲዩበሮች፣ አዲስ የምትጀምሩ አዲስ ዩቲዩበሮች ማለት ነው። ትልልቅ ዩቲዩበሮች share ስላደረጉላችሁ እናንተ famous አትሆኑም። ትልልቅ ዩቲዩበሮችን share ስላደረጉላችሁ subscribe አታገኙም። ወላሂ ነው የምላችሁ። እንደው subscribe ቀርቶ እይታ ሁላ ላታገኙ ትችላላችሁ። እንደ አጋጣሚ ነው የሚታይላችሁ። ርዕሳችሁ አሪፍ ከሆነ፣ አነጋጋሪ ነገር ከሆነ፣ በተለይ ውሸት ካለበት ይታያል። ሰው እንደሚሰራው ስሩ። እኛ እዚህ ጋር የ share ከፍለን share እየተደረገልን አይደለም አሁን ደረጃ ላይ ላለንበት የደረስነው። አዎ ብዙ መልካም ዩቱበሮች አሉ፣ ያለምንም ክፍያ ያለምንም ነገር እየሸረቱ ያሳደጉን ማለት ነው። እነ አብርሼ ቄራው፣ እነ ዞላ ብዙ አሉ፣ ስማቸውን የምጠራቸው። እና ስንት መልካም ሰው እያለ እንደዚህ 10,000 ብር እየከፈላችሁ share አታስደርጉ እንዴ! የራሷ ቻናል ወርዷል። እንኳን የእናንተ ሊታይላችሁ አይደለም፣ የራሷን ቻናል እዩት። እኔ ዛሬ ላይ እንትን ማነው ስሟን ጠራሁት፣ ያቺ ቴምሪ ማለት ነው። ቴምሪ በጣም መልካም ሰው እንደሆነች ነው የተረዳሁት። ይቺ 10 ጊዜ ስለማለች 10 ጊዜ ስላለቀሰች ሸውዳናለች። በእንባዋ ያዞ እንባ የሚባል ነገር አለ። ያለቀሰ ሁላ ተበዳይ አይደለም፣ የማለው ሁላ እውነተኛ አይደለም። ይሄንን አትርሱ፣ ይሄንን አትዘንጉ። እማታደርገው ነገር የላትም አሉ። ይሄ ሀሳብ በእርግጥ ከራሷ የመነጨ ሳይሆን የማናጀሮቿ ስራ ነው። እነሱ አበላሽተዋታል ባጭሩ ማለት ነው። ከቴምሬም ጋር እንድትለያይ ያደረጓት እነሱ ነበሩ። ያን የመሰለ ቻናል ይኸው እሷም ቴምሬም ትተው ቁጭ ብላለች። ለእሷ አልሆነ ለዚችኛይቱ አልሆነ። እንደዛ በመዳም ስልክ ሳይቀር subscribe አድርገናት share አድርገናላት ስንት ነገር ለእሷ ቆመን ተበድላለች ምስኪን ናት ብለን ዛሬ እሷ ሰው ልትወጋ፣ እሷ ዛሬ 10,000 ብር 20,000 ብር ምናምን እየተቀበለች share ልታደርግ። እኔ በእርግጥ በእሷ አልፈርድም። እናንተ ጅሎቹ እናንተ ናችሁ። የሰው ልጅ share ስላደረገላችሁ እንትኖች ዩቲዩበሮች share ስላደረገላችሁ አታድጉም። ዩቲዩበሮች share ስላደረጉላችሁ አትፈምሱም። ምን ሆናችሁ ነው ለ share ብር የምትሰጡት? እንደ ማንኛውም YouTuber ስሩ። እናንተ መስራት ያለባችሁት prank፣ ውሸት ምናምን ይታያል። ይህንን ለምን አትሰሩ? 10,000 ብር ለእናትሽ ብትልኪላት ቡና መጠጫ ይሆናታል አይደል እንዴ? በጣም ነው እኮ የምትገርሙት እንዴ። እና ብርሼ ቄረዋሉ እነ የተንቢ ያሉ ስንት ዩቲዩበሮችን ያሳደጉ 10,000 ብር ለ share። በጣም የሚያሳዝነው አረብ ሀገር ያለን ሴቶች ነን እሷን እዚህ ጋር እንድትደርስ በማዳም ስልክ ሳይቀር subscribe ያደረግናት። ወላሂ እኔ እንኳን በስንት subscribe አድርጊያታለሁኝ። በጣም መስመሯን እየሳተች ነው የመጣችው ልጅቱ፣ መስመሯን እየሳተች። ስለዚህ ለ share ብር እየከፈላችሁ ብራችሁን አትበሉ ማለት እወዳለሁ። ሲጀመር የራሷ ቻናል ወድቋል፣ እንደ ድሮ አይደለም። Share ተደርጎላችሁ ደግሞ እናንተ ከፍ አትሉም፣ ዝቅ አትሉም። ብራችሁን ብቻ ታከስራላችሁ እንዴ። ለራሳችሁ አስቡ፣ ስሩ። በተደጋጋሚ ቪዲዮ ስሩ፣ ይታይም አይታይም ቪዲዮ ስሩ። 10,000 ብር ለሷ እየከፈላችሁ ከዩቱብ ምን ያክል ነው የምታገኙት? ገና ጀማሪ ናችሁ፣ ገና monetize ም ያልሆናችሁ ልትሆኑ ትችላላችሁ። ለእናትሽ ቡና መጠጫ እየላክሽ ብትመረቂ ይሻልሻል ለጥጥ ጥጋበኛ ብር ከመላክ ማለት ነው። በተደጋጋሚ አስልካለች። ብዙ ሰው እንዳይነቃባት ዩቱብ እንዳይሰራባት ደግሞ በማናጀሯ account ነው የምታስልከው። እንግዲህ ከራሷ አንደበት ነው የሰማችሁት ሁሉንም ማለት ነው። ይህንን ቪዲዮ like አድርጉ፣ share አድርጉ። የመዳም ቅመሞች እኛው እያሳደግን እኛኑ ሊረግጡን ሊወጉን የሚመጡ ዩቱበሮችን አንድ ልንላቸው ይገባል። ከፍ የምናደርጋቸው እኛ ነን፣ ዝቅ የምናደርጋቸው እኛ ነን። አንዳንድ የ share ጥቅመኞች እሷ ብር አልተቀበለችም እኛ ብር ሰጥተናት ነው እንደ የሸረተችልን ምናምን ይላሉ። እኔ ከጆሮዬ ይልቅ አይኔን ነው የማምነው። ተሳሳትኩ። ከአይኔ ይልቅ ጆሮዬን ነው የማምነው ልል ነው ማለት ነው። ቸኩላለሁ አንዳንዴ እና ከአይኔ ይልቅ ጆሮዬን ነው የማምነው። የራሷን ድምፅ የራሷን መረጃ ሰምቻለሁ። ስለዚህ ውሸት ነው ልትሉ አትችሉም። እና አብርሽ የቄራው ከፍ ከፍ በሉልን። ወላሂ ሰው አይመርጥ። በተለይ ትንንሽ ዩቱበሮች ጋር እየሄደ ሰዎችን ያበረታታል። ይቺ ግን ከንቱ ቴምሪ ይቅርበኝ፣ ቴምሪ ይቅርበኝ፣ ወላሂ ይቅር ትበለን። ብዙዎቻችን ቴምሪን ሰድበናታል፣ ያለ ስሟ ስም ሰጥተናታል። እንደውም የሆነ ስም አውጥተንላት ነበረ። ወላሂ ይቅር ትበለን። ይሄ ሁሉ የተምሬ ግፍ ነው እንደዚህ እየወጣ ሚዲያ ላይ ጉዷ እየተዘረገፈ ያለው የቴምሬ ግፍ ነው ብዬ አስባለሁ። ቪዲዮን ከወደዳችሁት share አድርጉት፣ subscribe አድርጉ። ዩቱብ መክፈት የምትፈልጉ እህቶቼ ክፈቱ። ዩቱብ ይከፍላል። እንደ ማንኛውም ሰው ስሩ። ማገዝ ባለብን ነገር እንተጋገዛለን። እኛ የመዳም ቅመሞች እሷን እንኳን famous አድርገናታል፣ አይደለም እርስ በርሳችን ማለት ነው። እና ወዳችኋለሁ፣ አከብራችኋለሁ። ቪዲዮን share like እንድታደርጉ በአክብሮት ጠይቃችኋለሁ።